ይሄ ጉደኛ የሆነ ሾርባ በስመአብ ለ2 ለ3 ቀን ለምትጾሙ ሰዎች፣ ለአክፍሎት ለምታደርጉ ሰዎች በጣም ጠቃሚ፣ ጤናማ፣ በተለያዩ ግብአቶች የተሰራ በተልባ የተዘጋጀ የሾርባ አይነት ነው። በጣም በጣም ጠቃሚ የሆነ ነገር ነው። በጾም ላይ ላላችሁ 2-3 ቀን ወገባችሁን ጤናችሁን ደግፎ የሚይዝ በጣም ጠንካራ የሾርባ አይነት ነው እና እስከ መጨረሻው ቪዲዮን ይከታተሉ። አመሰግናለሁ። እንደምን ዋላችሁ? ሰላም ሁላችሁም በያላችሁበት ጿሚዎች በሙሉ እንኳን ለዛሬዋ ቀን አደረሳችሁ እያልኩኝ አሁን ይህንን ሾርባ ለመስራት የምጠቀመው ድፍን ምስር በመጀመሪያ በደንብ እናጥበዋለን። አሁን እንግዲህ ድፍን ምስር የተጠቀምኩት አንድ የቡና ሲኒ ወይም የሻይ ሲኒ የድፍን ምስር ነው የተጠቀምኩትኝ። በደንብ አጥበን ውሃ 1 ሊትር አደርግና እቀቅለዋለሁ ማለት ነው። አሁን እንግዲህ የማስገባቸው ግብአቶች እዚህ ጋር የምታዩት መኮረኒ፣ ቃሪያ፣ ሽንኩርት፣ አንድ ራስ ሽንኩርት፣ አንድ ቃሪያ፣ እንደገና celery፣ የ celery stick፣ ተልባ፣ ይሄ golden ኑ ተልባ ኦሜጋ ሙሉ ኦሜጋን እዚህ ላይ ታገኛላችሁ። እዚህ ጋር ደግሞ spinach፣ baby spinach ወይም ደግሞ ቆስጣ ተጠቅሜያለሁኝ። ነጭ ሽንኩርትና ጅንጅብል አብሮ የተፈጨ ተጠቅሜያለሁ። እንዲሁም ደግሞ parsley የሾርባ ቅጠል ማለት ነው። Parsley እጠቀማለሁ ማለት ነው። አሁን በእነዚህ ነገሮች እንዴት ይህንን ሾርባ እንደምንሰራ ነው የምናየው። በጣም ነው በጣም የሚያጠነክር የተለያየ ግብአት ሽምብራም ተጠቅሜያለሁ፣ ጥሬ ሽምብራ ማለት ነው። አሁን እንደምታዩት እንግዲህ ምስሬን በደንብ ቀቅለዋለሁኝ። ምስሬን በደንብ ቀቅዬው ምስሩ ሊበስል ሲል እንግዲህ የምጨምረውን ግብአት እናያለን። እዚህ ጋር የምታዩት ካሮት፣ baby carrot ም ተጠቅሜያለሁኝ። እናንተ የምታገኙትን የካሮት አይነት ቆራርጣችሁ መጨመር ትችላላችሁ። አሁን እንደምታዩት እንግዲህ ምስር ይሄን ያህል ከበሰለ በኋላ ዘይት 2 የሾርባ ማንኪያ የሚሆን ማንኛውንም ዘይት መጠቀም ትችላላችሁ። እኔ የተጠቀምኩት olive oil ነው። አሁን በመጀመሪያ ካሮቴን አጥቤ ካሮቴን እጨምራለሁ ማለት ነው። Baby carrot ነው እንግዲህ እንዳልኳችሁ የተጠቀምኩት። ከዛ ሽንኩርት፣ አንድ ራስ ሽንኩርት፣ ሽንኩርቱን እንደዚህ በትልልቁ ነው የከተፍኩትኝ። እንደገናም የ celery stick ጨምራለሁኝ። Celery stick ቅጠሉንም መጨመር ችላላችሁ። ተልባ የተጠቀምኩት አንድ የቡና ስኒ ተልባን የተጠቀምኩት በሾርባ ማንኪያ 3-4 የሾርባ ማንኪያ ይሆናል። ተልባው more በጣም ጠቃሚ ነው። ተልባውን ተጠቀሙበት። Brown ኑንም ተልባ ብታገኙ ችግር የለውም። Golden ኑን ግን ብታገኙ በጣም the best ነው። ኦሜጋ እዛ ላይ ታገኛላችሁ ማለት ነው። ማለት የ fish ን ዘይትን ይተካልናል። ይሄ golden ኑ powerful ነው። አሁን እዚህ ጋር የምታዩት ሽምብራ አንድ 3 የሾርባ ማንኪያ የሚሆን ሽምብራ ተጠቅሜያለሁኝ። ሽምብራውንም አንድ ላይ ጨምርና እንግዲህ አሁን እነዚህን ግብአቶች በደንብ እንቀቅለዋለን። መብሰል አለበት። አሁን እነዚህ ግብአቶች ትንሽ ከበሰሉልኝ በኋላ መኮረኒ ጨምሬያለሁ። መኮረኒም የተጠቀምኩትኝ አንድ የቡና ሲኒ የሚሆን አነስ ያለች መኮረኒ ነው። ለምን መኮረኒው ከበዛ እንደገና ማመጣጠን አለብን። ሁሉንም ግብአቶች አመጣጥነን ሲሆን ሰውነታችን የተመጣጠነ ምግብንና የተመጣጠነ ቫይታሚን፣ የተመጣጠነ ለጤናችን የሚጠቅሙ ነገሮች ያገኛል ማለት ነው። አሁን እንደዚህ እንደምታዩት ይኸው እያበሰልኩት ነው። ጨው ጨመርኩኝ። ጨውም የሚበቃችሁን አይነት ጨው መጨመር ትችላላችሁ። በዚህ አጋጣሚ በዛሬው ቀን ወደዚህ ቻናል የገባችሁ ደወሏን click በማድረግ ቤተሰቤ እንድትሆኑ በትህትና እጠይቃለሁ። ነባሮች ስለምታበረታቱኝ፣ ስለምትሰጡኝ ፍቅር ሁሉ እግዚአብሔር ያክብርልኝ እላለሁኝ። አሁን አያችሁ እንደገና እርድ ግማሽ የቡና ማንኪያ የሚሆን እርድ ተጠቅሜያለሁ። እርድ አንድ ማንኪያን ብታረጉ ምንም ችግር የለውም። እርድም በጣም energy የሚሰጥ ሰውነታችንን ለብዙ ባክቴሪያዎችንና ብዙ የበሽታ ፈውስን የሚሰጠን ስለሆነ ችግር አያመጣም። አሁን እዚህ ጋር የምታዩት ቆንዶ በርበሬ ወይም black pepper እጠቀማለሁ። ቆንዶ በርበሬም አንድ የቡና ማንኪያ የሚሆን እጨምራለሁ ማለት ነው። አሁን እንግዲህ ይሄንን አንድ ላይ አድርጌ በደንብ እናበስለዋለን። አያችሁት? እየበሰለ ነው። አሁን እንደዚህ እያበሰልን specially ነጭ ሽንኩርትና ጅንጅብሉን ከላይ ነው የምጨምረው። ይሄ በፊት አልጨመርኩትም። ከላይ ነው የምንጨምረው። ከላይ ቆንጆ taste ና እንደገና ጣዕሙን ራሱ soup ኡ ላይ እንድታገኙት ማለት ነው። ቆንጆ ጣዕም ይሰጠዋል። አሁን ይሄንን እንግዲህ ከበሰለ በኋላ ነው ሽንኩርቱንና ነጭ ሽንኩርቱንና ጅንጅብሉን የጨመርኩት፣ አይታችኋል። አሁን ይሄንን ትንሽ ሰዓት እናበስለዋለን። አሁን እንደዚህ ከበሰለ በኋላ ቆስጣ ጎመኑ ያው ቶሎ ስለሚበስል ችግር ስለሌለው ከላይ ሊወጣ ሊያልቅ ሲል ነው ቆስጣ ጎመኑን የጨመርኩትኝ። እናንተ ቆስጣ ጎመን ባታገኙ ሌላውን ጎመንም መጨመር ትችላላችሁ። Green ጎመን መጠቀም ይቻላል። ቆስጣውን ግን ካገኛችሁ more ቆስጣው በጣም ጥሩ ነው፣ ሆዳችንን ለማለስለስ እንደገና ጥሩ ነው ለጤናም እና ከተገኘ ተገኘ፣ ካልተገኘ ጎመን መጨመር ይቻላል። አሁን እዚህ ጋር የምታዩት ዘይት ባለፈው በጥቁር አዝሙድ፣ በነጭ ሽንኩርት፣ በጅንጅብል የቀመምኩት የዘይት አይነት ነው። እሱን ደግሞ ልታወጡ ስትሉ top ኡ ላይ አንድ የሾርባ ማንኪያ ትጨምራላችሁ። እናንተ ይሄ ዘይት ከሌላችሁ የተቀመመው የ olive oil መጨመር ይቻላል። ከሌለ አለመጨመርም ይቻላል። ባለው ዘይት ይበቃል ማለት ነው። እኔ ይሄ ስላለኝ ነው የተጠቀምኩት ማለት ነው። አሁን በደንብ እናማስለዋለን፣ እንደበላልቀዋለን። እንግዲህ እንደምታዩት እየደረሰ እየበሰለ ነው። በመጨረሻ ቃሪያ እጨምራለሁ። ቃሪያና የሾርባ ቅጠል እጨምራለሁ ማለት ነው። ቃሪያ የተጠቀምኩት እኔ የፈረንጅ ቃሪያ ትልልቁን የተጠቀምኩት ለ taste ኡንም ስለምፈልገው ማለት በጣም taste ኡን ቆንጆ ያደርግልናል ሾርባችንን። አሁን ቃሪያውን አብሬ ትንሽ ሰዓት አበስለዋለሁ። ከዛ parsley ተጠቀምኩኝ። Parsley ትጠይቁኛላችሁ። Parsley ማለት የሾርባ ቅጠል፣ ኢትዮጵያ የሾርባ ቅጠል የምንጠቀምበት የሾርባ ቅጠል ነው። እንደገና ስጎም እንሰራበታለን አይደል? እንደ ኢትዮጵያ ስጎም ለፓስታ ይሰራበታል እሱ ማለት ነው። እሱን ጨምሩበት። በጣም ነው የሚጣፍጠው። እኛ ወደነዋል። እዩት። አሁን እንደዚህ ከበሰለ በኋላ ከዚህ በኋላ እሳት አላበዛበትም፣ አወጣዋለሁ ማለት ነው። ይበቃዋል። አሁን በመጨረሻ ላወጣው ስል ግማሽ ሎሚ ጨምቄበታለሁ። ግማሽ ሎሚ ጨምሩበት። አንድ ሎሚ ብትጨምሩበት ምን ሎሚ መብዛቱን ጉዳት አያመጣም። አሁን እንደበላልቅና አሁን እዚህ ውስጥ ያለው በሙሉ ብዙ vitamins፣ minerals የሌለው ጉድ የለምና ለ2 ለ3 ቀን ይሄንን አንዴ ከመጾማችሁ በፊት አንዴ በደንብ ይሄን soup ብትበሉ 2-3 ቀን ምግብ ሳትበሉ ሰውነታችሁ ድካሙንና ብርታቱን ይቆጣጠርላችኋል። እንደገና ለጤናችሁም በጣም ጥሩ ነው። ብዙ ለጤና የሚጠቅሙ ነገሮች እዚህ ውስጥ አሉ ማለት ነው። በጣም ይጠቅማል። Specially አክፍሎት ለምታደርጉ ሰዎች፣ 2-3 ቀን ለምትቆዩ ሰዎች ይሄ በጣም ጠቃሚ ነው። ይሄንን እንግዲህ ሐሙስ ማታ ወስዳችሁ አርብን ቅዳሜ የምትጾሙ ሰዎች ይሄ በጣም ይጠቅማችኋልና ተጠቀሙ። እንዲሁም ሙስሊም እህቶች ወንድሞቼ ለረጅም ሰዓት የምትጾሙ ይሄ በጣም ይጠቅማችኋል፣ ተጠቀሙ ነው የምለው። እንግዲህ እንደዚህ ሰርታችሁ ተጠቅማችሁ በ comment ላይ አስቀምጡልኝ። በሌላ ስራ በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ። የተባረከ የጾም ጊዜ ይሁንልን። Bye።